አዲስ ሰማይና አዲስ ምድር። ከዚህም በኋላ አዲስ ሰማይና አዲስ ምድርን አየሁ። የፊተኛው ሰማይና የፊተኛይቱን ምድር አልፏልና፣ ባሕርም ወደፊት የለችም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባልዋ እንዳጌጠች ሙሽራም ተዘጋጅታ ነበር። ከሰማይም እንዲህ የሚል ቃል ድምፅም ሰማሁ። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዓይኖቻቸውንም እንባን ሁሉ ያብሳል። ከእንግዲህ ወዲህ ሞት የለም፣ ሐዘንም ቢሆን፣ ጩኸትም ቢሆን፣ ሕማምም ቢሆን ከእንግዲህ ወዲህ የለም፣ የቀድሞ ሥርዓት አልፏልና፣ እነሆም ሁሉ ታደሰ። በዙፋኑም ላይ የተቀመጠው እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። ለእኔም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነውና ጻፍ። እኔም ለተጠማ ይጠጣ ዘንድ ከሕይወት ውሃ ምንጭ ያለው እሰጠዋለሁ። እንዲህም አለኝ፣ ተፈጽሞአል። እንዲህም አለኝ፣ አልፋና ኦሜጋ፣ ቀዳማዊና ዳህራዊ እኔ ነኝ። እኔም ለተጠማው ይጠጣ ዘንድ ከሕይወት ውሃ ምንጭ ያለ ዋጋ እሰጠዋለሁ። ድል የሚነሳም ይህን ይወርሳል፣ ለእርሱም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ነገር ግን የሚፈሩና የሚያምኑ፣ የርኩሳንም፣ የነፍሰ ገዳዮችንም፣ የሴሰኞችም፣ የአስማተኞችም፣ ጣዖትንም የሚያመልኩ፣ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባሕር ውስጥ ነው። ይኸውም ሁለተኛ ሞት ነው። አዲሲቱ ኢየሩሳሌም የኋለኛይቱን ሰባት መቅሰፍታት የተሞሉ ሰባት ጽዋዎችን ከያዙ ከሰባቱ መላእክት አንዱ መጣ፣ እንዲህም ተናገረኝ፦ በጉ የተሰዋላትን ሙሽራ ሴት አሳይህ ዘንድ ወደዚህ ና። በመንፈስም ወደ ረዥምና ወደ ታላቅ ተራራ ወሰደኝ። ቅድስቲቱንም ከተማ ኢየሩሳሌምንም ከእግዚአብሔር ዘንድ ከሰማይ ስትወርድ አሳየኝ። የእግዚአብሔርንም ክብር በእርሷ ላይ አለ። ብርሃንዋም እጅግ እንደ ከበረ ዕንቁ፣ እንደ ኢያሰጲድ ዕንቁ ሆኖ እንደ ብርሌ የተጠራ ነው። ታላቅና ረዥም ቅጥር ነበራት። 12ንም በሮችም ነበራት። በየበሮቹም 12ንም መላእክት ቆመዋል። የ12ቱ የእስራኤል ልጆች ነገዶች ስሞችም ተጽፎባቸው ነበር። በምሥራቅም ሦስት በሮች፣ በምዕራብም ሦስት በሮች፣ በሰሜንም ሦስት በሮች፣ በደቡብም ሦስት በሮች ነበሩ። የከተማይቱም ቅጽር መሠረቶችም 12 ነበሩ። የ12ንም የበጉ ሐዋርያትን ስሞች ተጽፎባቸዋል። ከእኔም ጋር የሚነጋገረው ከተማይቱንና በሮችዋን ቅጽሮችዋም የሚላክባትንም የወርቅ ዘንግ ይዞአል። ከተማይቱም አራት ማዕዘን ነበረች፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷና ስፋቷ ክፋታዋም ትክክል ነው። ከዚህም በኋላ ቅጽሯን ላከ፣ በሰው ክንድ 144 ሆነው። ከዚህም በኋላ ቅጽሯን ላከ፣ በሰው ክንድ 144 ነው። ይኸውም በመልአኩ ክንድ አንድ ክንድ ነው። በሰው ክንድ 144 ነው። ይኸውም በመልአኩ ክንድ አንድ ክንድ ነው። በመረግድም የተሠራ ነው። ከተማይቱንም ጥሩ ብርጭቆ የሚመስል ጥሩ ወርቅ የነበረች። የከተማይቱንም ቅጽር መሠረት እንደ ብርሌ ነጭ ነበር። በከበረም ዕንቁ ሁሉ ያጌጠች ነበረች። የመጀመሪያይቱን መሠረት በኢያሰጲድ፣ የመጀመሪያይቱን መሠረት በኢያሰጲድ፣ ሁለተኛውንም በሰንፔር፣ ሦስተኛውንም በኬልቄዶን፣ አራተኛውንም በመረግድ፣ አምስተኛይቱንም በሰርዶንክስ፣ ስድስተኛይቱንም በሰርድዮን፣ ሰባተኛይቱንም በክሪስቶሎቤ፣ ስምንተኛይቱንም በብርሌ፣ ዘጠነኛይቱንም በራውሬ፣ 11ኛይቱንም በያንክን። 12ቱ ደጆችዋም በ12 ዕንቁዎች የተጌጡ ነበሩ። እያንዳንዱ ደጁ ከአንድ ዕንቁ የተሠራ ነበረ። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር። ሁሉንም የሚገዛ እግዚአብሔርና በጎ መቅደሷ ናቸውና በእርሷ ዘንድ መቅደስ አላየሁም። ከተማይቱንም ያበሩላት ዘንድ ፀሐይን፣ ወይም ጨረቃን አትሻም፣ የእግዚአብሔር ብርሃን ያበራላታልና፣ በጉም መብራቷ ነውና። አሕዛብም በብርሃኗ ይመላለሳሉ፣ የምድር ነገሥታትም በክብራቸው ወደ እርሷ ያመጣሉ። በዚያም ሌሊትም ስለሌለ በሮቿ በቀን አይዘጉም። አሕዛብም ክብራቸውንና ግርማቸውን ወደ እርሷ ያመጣሉ። በበጎ የሕይወት መጽሐፍት ከተጻፉ በቀር ጸያፋ ነገር ሁሉ፣ ርኩሰትና ውሸትንም የሚያደርግ ወደ እርሷ ከቶ አይገባም።